የአጋንንትን ስም ቆጥሮ የጻፈም አባት የለንም። የአጋንንትን ስም እየጠራ የሚያስለፈልፍ አባትም የለንም። ማን ደገመብህ ብሎ መናገርም መጽሐፍ ቅዱሳዊነት አይደለም። እነዚህ ነገሮች ሁሉ ስህተት ናቸው።
ስለዚህ ቤተ ክርስቲያን የአጥማቂነት ፈቃድ፣ የፈዋሽነት ፈቃድ፣ ፈውስ በፈቃድ ይሆናል። ይሄማ መመዝገብ ነው። እዚያ ይሄ ፈውስ ማነው? ይሄ ምንድን ነው የሚባለው? የፋርማሲ ላይ ካለ የሚመዘገብ ካለ ስነ መድኃኒት ተመዝግቦ እዚያ ይቸርችር።
ለምንድን ነው የምታስቸግራቸው እንዳይደጉሱ?
ምን?
መጽሐፉን እንዳይደጉሱ።
ምን አገባህ? ምን አገባህ? ምን ይመለከትሃል? ስልጣን አለኝ ብለህ ነው
እንዴ?
እኔ እኮ ያየሩ ነኝ። ጀግናው ሳጥናኤል አጋድርኤል አዛዘኤል ነኝ።
ጋርድኤል ነው።
አጋድርኤልም አዛዘኤልም ብትለው ሌሎቹም ብዙዎቹም።
እና ታዲያ
ሁሉም ማድረግ ስልጣኔ ነው።
አይቻለሁ እኮ፣ ቅዳሴ ሲያበቃ እልል እየተባለላቸው ነው የሚመጡ ሰውዬው። ቅዳሴ ማስቀደስ የለም። አስቀድሶ ማቁረብ፣ ቀድሶ ማቁረብ በስውር እየቆረቡ ነው። ውዳሴ ከንቱ እንዳይሆንባቸው። ቁርባን ውዳሴ ከንቱ ነው።
እኔ የሚያጠምቁ ሰዎች ሰይጣንን አታስለፍልፉ ምንለው እዚህ ሰይጣን ውሸታም ነው። ትክክል።
እንዲያውም ሲጮህ ደግሞ የምንድን እኛ 1000 ነን፣ ከ1700 ለቀናል፣ አንድ 300 ቀርተናል፣ አሁን ደግሞ 50 ነን ምናምን እንደዚህ አይነት አለ እንዴ? ከወጣ ወጣ ነው፣ አለቀ።
ብዙ በመናፍስት ተይዘው ወደዚህ ወደ እናንተ መጥተው መደባለቅ የማይፈልጉ ቱጃሮችና ሀብታሞች።
እሺ፣ እንግዲህ ዛሬ ደግሞ ስለ ባህታውያን አጥማቂያን ነን ስለሚሉ የቤተክርስቲያን አባቶች፣ የቤተክርስቲያን መምህራን በዚህ ጉዳይ ላይ ምን ይላሉ የሚሉትን በስፋት እንመለከታለን። ያው ብዙ ሰዎች ይህንን ጥያቄ በተለይ በቲክቶክ በዚህም በውስጥ መስመር ብዙ ትጠይቁኛላችሁና ይህንን ነገር እንግዲህ የቤተክርስቲያን አባቶቻችን መምህራኖቻችን በዚህ ዙሪያ ምን ይላሉ የሚለውን በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ከቆያችሁ ብዙ ትምህርት ታገኙበታላችሁ። ይህንን ቤት subscribe ያላደረጋችሁ subscribe በማድረግ ይህን ቪዲዮ ደግሞ like በማድረግ ጀምሩት። ቢያንስ ዛሬ እንኳን 1000 like እንግባ እስቲ። Like ኡ 1000 ይግባ፣ ለብዙ ሰዎች ጋር እንዲደርስ like ማድረጋችሁን አትርሱ። ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ ሰለሞን ነጋሽ ነኝ። ዛሬም ደግሞ በተለያዩ መርሃ ግብር ወደ እናንተ መጥቻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ቅድሚያ ያደረግነውን ቪዲዮ ተመልክተን እንመለስ።
እያንዳንዳቸው እየተጠሩ ቢነገሩ ምን ችግር አለው? አሁን እሱ ነው ችግሩ። እኛም የእንትና የሆነ ጣዖት እናበጃለን፣ የግል የግል ጣዖት እናበጃለን እንዳይነካብን ይላል። አሁን የዚህ ዘመን ችግራችን የሰባኪ አድናቂ፣ የአጥማቂ አድናቂ፣ የዘማሪ አድናቂ፣ የሆነ ባታዊ አድናቂ፣ ተከታይ ተከታይ ተከታይ፣ የክርስቶስ ግን የለውም፣ የለውም፣ የለውም። በየቦታው ያለው እንዴት አባታችን ይነካሉ? ክርስቶስ ሲነካ ሩቅ ብእሲ ወልደ ዮሴፍ ሲሉት የት አለህ? ድንግል ማርያም ቅድስት ክብር ይደሎ ስማ እንዳልሆነ አድርገው ሲናገሩት አለ። ጻድቃን ሰማዕታት ሕይወት አልባ ሆኖ ሟች ናቸው፣ ሙተዋል የሉም ሲባሉ ይነድሃል፣ ይቆጫል። አያንተና አባ ገሌ ሲመጡ በጣም የሚያስጨንቀን። በነገራችን ላይ በዚህ ዘመን የስራ field መሆኑን ልነግራችሁ ፈልጋለሁ። ባህታዊነት፣ ዘማሪነት፣ ሰባኪነት የስራ መደብ ነው። ለምን ካላችሁ ማንም ተነስቶ ያለ አንተ ለእኔ ካለ ዘማሪ ይሆናል አይደለ? ማንም ተነስቶ ወገን ስማ፣ መከራ እንዲህ የሆነ ነው፣ ኑ ፈውስ አለ፣ እግዚአብሔር የሰጠኝ ጸጋ ነው፣ እናንተ ለማገልገል ነው ካለ ባህታዊ እንትና ይሆናል። ስማ የእግዚአብሔር ቤተሰቦች ምዕመናን ካለ ሰባኪ እንትና ይሆናል። የእህል ጣዕም እንጂ የትምህርት ጣዕም የማይለይ ሰው አልፈጠርንም። የእህል ጣዕም ብቻ የሚለይ፣ የትምህርት ጣዕም፣ የቅድስና ጣዕም፣ የታምራት ጣዕም፣ የዝማሬና የቅድስና ጣዕም የማይለይ፣ የሚወራውን ብቻ የሚለይ ሆኖ ደህና የለበሱ ዘና የሚያወሩ በጣም ፊት ለፊት ዩቲዩብ ላይ ምና የሚያያቸው እንዴ ባህታዊነት እንዲህ ነው እንዴ? እንዴ ጎበዝ፣ እየተጋደሉ በየገዳም ያሉትን አስቡ እንጂ ጎበዝ፣ በየገዳሙ ያሉትን ምንም የሌላቸውን እንኳን እንደዚህ ሊሆኑ እጃቸው ላይ ሳንቲም ነክተው የማያውቁትን ምንም ምንም አቅሙ ጸጋው እያላቸው የሚሸሹትን መመልከት ይጠይቃል።
ቁመኒ በእንተ እግዚአብሔር፣ አባ አባ ስለ እግዚአብሔር ብለህ ቆየን። አነኒ እጐይይ በእንተ እግዚአብሔር፣ እኔም ስለ እግዚአብሔር ብዬ እየሸሸው ነው። እንዲህ ነው ሂደቱ።
እንግዲህ እንደተመለከታችሁት ነው የዘመናችን ችግር ምን እንደሆነ ነው። በመጀመሪያ ሰው ተከታይ ሆነናል፣ ሰው አድናቂ ሆነናል። ሰዎችን ነው እየተከተልን ያለ ነው። እንግዲህ አንድ ባህታዊ ወይም ደግሞ አንድ አጥማቂ በሚነኩበት ሰዓት ጩኸታችንን እናሰማለን። ነገር ግን ክርስቶስ ሲነካ፣ ድንግል ማርያም ስትነካ፣ ቅዱሳን ሲነኩ ግን ምንም ነገር አንልም። ምክንያቱም እኛ ሰዎችን ተከታይ ሆነናል ይሉናል መምህራችን። እንግዲህ አዎ እንዲህ ነው እየተደረገ ያለው። ሁላችንም ሰዎችን እየተከተልን ነው ያለነው። ግን እግዚአብሔርን እንድንከተል፣ እሱን ብቻ እንድንሰማ፣ የእሱን ድምፅ ብቻ እንድንሰማ የእሱ የአምላካችን ፈቃድ ይሁንልን።
እኔ የሚያጠምቁ ሰዎች ሰይጣንን አታስለፍልፉ ምንለው እዚህ ሰይጣን ውሸታም ነው። ትክክል። ለምሳሌ አንተ ቢያምህና ላስጠምቅህ ብሄድ አያድርግብህና ሰይጣን ምን ይላል? ውሸቱን። መጋቢ ሐዲስ ናቸው መድኃኒት ያደርጉብህ ይላል። ትክክል። ውሸቱን ነው። ብዙ ጎረቤታሞች እኮ እና ጸበል እንጠመቅ ብለው ተጠራርተው በታክሲ አንድ ላይ ሄደው ሲመለሱ ተለያይተው ይመጣሉ። ለምን? እሷ መድኃኒት አድርጋብሽ ነው። የሰይጣን ውሸታም ነው። ስለዚህ እኔ የሚያጠምቁ ሰዎች በተለይ ሰይጣን ማስለፍለፍ አይገባም። ክርስቶስ ምንድን ሲለፈልፍ ናውጣ ነው አትረፍርፉጣ። በነገራችን ላይ እኛ የምንዋሸው ከሰይጣን ተምረን ነው። ሰይጣን የሚዋሸው ከልቡ ነው፣ አንቅቶ ነው። በዮሐንስ ምዕራፍ 8 ላይ አቡሃ ለሐሰት የውሸት አባት ተብሎ ልክ ልጅ ከአባቱ እንደሚወለደው ውሸትም ከሰይጣን የተወለደችው። እግዚአብሔር አበ ምሕረት እንደሚባለው ሰይጣን ደግሞ አበ ሐሰት የውሸት አባት ይባላል። ስለዚህ የሚያጠምቁ ሰዎች ሰይጣን እንዲለፈልፍ ሊፈቅዱለት አይገባም። ብዙ ሀገር ያናጋል፣ ቤተሰብ ያናጋል፣ ብዙ ትዳር ተፈቶ እናውቃለን። እንዴ ሴቶች ሊጠመቁ ሄደው እኮ ባልሽ በውስጥ ልብስሽ ላይ ደግሞብሻል፣ አሰርቶብሻል ብሎ እኮ ያፋታቸው ሰዎች እናውቃለን። ውሸታም ስለሆነ ሰውየው አድርጎ አይደለም እኮ።
አንድ የጥምቀት ሲዲ እያየሁ ሰዎች ሲያጠምቁ ሰይጣን ወጣሁ ይላል። ወጣ እስኪ በገብርኤል ስም በገብርኤል ይምላል ሰይጣን፣ በእመቤታችን ስም ይምላል። በኋላ በመጨረሻ በስላሴ ስም ሁሉ ይምልና በል ወደ ልቧ ከመለስካት እኔ ማነኝ እስኪ የኔን ስም ጥራ ሲሉት አጥማቂው አባ የሱ ስም እኮ ያቃጥላል እንዴት ብዬ ጠራዋለሁ አለ። የሰይጣን ቅኔ ገብቷቸዋል። ምንድነው ስህተቱ? እስኪ እዚህ ውስጥ ይሄ አሁን እግዚአብሔር የፈጠረው ሰይጣን እንዳልሆነ ግልጽ ነው። ራሱ ሰዎች የፈጠሩት ሰይጣን ነው። ወይም ደግሞ በጣም ያልተማረ ዝም ብሎ የመንደር ሰይጣን ይመስለኛል። ምን ማለት መሰላችሁ? ሰውየውን እኮ አሁን በቃ ይሄው ከቤተ ክርስቲያን ጋር እንዲጣሉ አደረጋቸው። ምን ማለት ነው? የስላሴ ስም አላቃጠለውም፣ የጻድቃን የሰማዕታት የእመቤታችን ስም አላቃጠለውም። እሺ የፍጡር ስም ነውና አላቃጠለውም ምን በል ባይሆንም እንኳን እሺ አላቃጠለው። የእግዚአብሔር ስም ሳያቃጥለው የአጥማቂ ስም ያቃጥላል? እስኪ ፍረዱ፣ ያቃጥላል? እሺ ይሄ ከከበዳችሁ ሌላ ምሳሌ ንገራችሁ። እሳት እየነደደ ጠጋ ስትሉ ጭሱ ነው የሚያቃጥለው እሳቱ? እሳቱ ሳያቃጥል እንዴት ጭስ ያቃጥላል? ነውር አይደለም? አጋንንትን የሚያወጡ የሚያቃጥሉ ሰዎች ቤተክርስቲያን በበዙላት በዚህ ዘመን መጽሐፍ ቅዱስ ሸምድደን ግን የፈውስ ጸጋ ስለሌለን በጣም ብዙ ሰዎች ሲታመሙ ማየት ያሳዝናል፣ ሲሰቃዩ ማየት ያሳዝናል። ነገር ግን ተአምራት ዝም ብሎ እንደ ቆሎ የሚያፍሱት ነገር አይደለም። ቤተክርስቲያን መለኪያ አላት።
እውነት ነው፣ ሰይጣን ውሸታም እንደሆነ ነው የነገሩን። እንግዲህ ደግሞ ሁለተኛው ቪዲዮ እንዳያችሁት በስላሴ ስም በማርያም ስም ስሞ ምሎ በአጥማቂውን የእርሶ ስም ያቃጥለኛል ማለት ይሄንን ራሳችሁ መርምሩት።
ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ የሚያሳልሙ የሚያጠምቁ ሶስት ቀስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ፣ ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ነን አሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ነው። ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለሁም። ቄስ ነዎት?
አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ።
ባሕታውያን መነኮሳት እስኪ ተባሕታዊ ምን አለ? እስኪ ተርጉም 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 እና እንግዲህ ምንድን ነው የምትሉት? ለዚህ የምታመጡት ምክንያት ላይ አባ የሚያጠፉ ባሕታውያን አሉ፣ የሚያጠፉ መነኮሳት አሉ ሲባል ምን ይባላል? የሚባለው ምንድን ነው? ባሕታዊ ጥሩ ነው። ተባሕታዊ ብቸኛ ሆነ ነው። ብቻውን ሰው የሴት ወይዘሮ የወንድ መኳንንት አስከትሎ ባሕታዊ አለን? ትርጉሙ ተዛባ እኮ፣ ነውር አይደለም ወይ? ስሙን መልቀቅ ነው። እንግዲህ መነኩሴ መንኮሰ ሞት አይደለ? ለትምህርት ይወጣል። ሐዋርያት መነኮሳት ናቸው። ሐዋርያት መነኮሳት እኮ ናቸው። አሪያ አሁን ለማሸማቀቅ ሲሞክሩ ባሕታዊ ሆነው አይወጡ ካላቸው አንተ መንኩሰ እዚህ ምን ትሰራለህ ይላሉ የእነሱ ሰዎች። ጳውሎስም መነኩሴ ነው። ቤተ ክርስቲያን መርቃ ወንበር ዘርግተህ እንድታስተምር ፈቅጄልሃለሁ ብላ ጉባኤ ቤት የመሰከረችለት ነው። ለስብከት ይወጣል መነኩሴ ቢሆን። ባሕታዊ የሚል ስም ከተሰጠው ግን የተማረም ቢሆን ቁጭ ማለት ነው ያለበት። ደግሞ ምን እንደሚያደርጉ ልንገራችሁ። አይድረስ ነው፣ አይድረስ። ስለ የመጽሐፍ ቅዱስን ጥቅስ ለራሳቸው ክብር ማስከበር ያደርጉታል። ለምሳሌ በዚህ ዘመን አንድ አባታችን ባሕታዊ ያደርጉት ልንገራችሁ። ያው ሊቃውንቱ ተሰብስበው ሄዱ። ከዚያ ከሄዱ በኋላ እዚያ የተባለውን ነው የምነግራችሁ፣ ቃል በቃል እዚያ የተባለው እናንተ በኢየሩሳሌም፣ በሰማርያ፣ በዓለም ሁሉ ዳርቻ ምስክሮቼ ትሆናላችሁ። ይህም ብለዋል ሰውዬው፣ በጆሮዬ ሰምቼዋለሁ ብለዋል። እኛ የኢየሱስ ምስክሮች ነን፣ የክቡርነታቸው ምስክር እንዴ ኖር አይደለም። አዲያ ምን ይላል ደግሞ? ሲኖዶሱ ለምን አያወግዛቸውም ይላል። ሲኖዶሱ እንግዲህ የማያወግዛቸው ይላል። እንጀራ ስትበላ ሲኖዶስ አስፈቅደህ ነው? ስተኛ ሲኖዶስ አስፈቅደህ ነው? ሰው የዕለት ሕይወቱን እንዴት ነው ሲኖዶስ ይፍቀድልኝ የሚለው? መጽሐፍ ቅዱስ እኮ ይሄንን እንድንጠብቅ አደራ ሰጥቶናል። ስለዚህ በጣም የደነቀኝ ይሄ ነው። እንዲያውም አለ ጌታ ኢየሱስን አለ ተመልከቱ፣ ጋኔን አለብህ አሉት። ዘእምጋኔንኑ ይክል ከሢተ አዕይንተ ዕውራን ብላችሁ መልሱላቸዋል። በግዕዝ አላሉትም ሰውዬው፣ በአማርኛ ነው። ጋኔን ያለበት ሰው ዓይን ያበራል ወይ በሏቸው። ዳግማዊ ኢየሱስ ክርስቶስ በጣም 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 ነው የሚቀፈው። ክርስቶስ ለራሱ የተናገረውን ለራስ መውሰድ። ሌላም ልጨምር፣ ይሄም እናንተ ቁጭ ብላችሁ የደቡብ ጎንደር ሊቃውንት የተሰበካችሁት ነው። ያየሁትን የሰማሁት ለግብሬ እመኑ፣ ስራዬን እመኑ፣ በስራዬ እመኑ። እግዚኦ መሐረነ ክርስቶስ። በስራዬ እመኑ ማለት የሚችል እግዚአብሔር ብቻ ነው። ፍጡር ማለት አይችልም። እንደዚህ ኧረ አላሉ። ለምን? ነባቢ ከሃሊ ነው እግዚአብሔር። ነባቢ ከሃሊ ነው፣ ይናገራል። የተናገረውን ለመፈጸም ኃይል አለ። ቄርሎስ የተናገረውን ስሙት። እስመ ስምዐ ቃላቲሁ ምግባሩ፣ የቃሉ ምስክር ስራው ነው። እግዚአብሔር ጥቂት ተናግሮ ብዙ ይሰራል። እኛ ብዙ ተናግረን የማንሰራ። እነ ቄርሎስ እንዲህ ነው ያሉት። በክንፍ ከመብረር በደመና ከመሽከርከር የደረሱት ማለት ነው። ጭራሽ አሁን ምን ተባለ? በስራ እመኑ እና አምልክ እንግዲህ አዎ፣ ብራችሁን እየተቀበላችሁ አምልኩ። የምን ልበላችሁ? ከፈለጋ ምንም ብትሉ እኔ ምን እርጋለሁ? ይሄን ነግሬያችሁ አሉ። በስራ እመኑ እያላችሁ በሉት ኢየሱስ ብላችሁ። በስራ እመኑ ማለት አይቻልም። ፍጡር በስራ እመኑ አይልም። ስራ የለኝም በሉ፣ ስራ የለኝም በሉ። ብርሃነ ዓለም ተክለ ሃይማኖት በረከታቸው ይድረስን። ዛሬ ተክለ ሃይማኖት ናቸው። እሳቸው ምንድን ነው ያሉ? 99 ዓመት ተጋድለው ሲጨርሱ ዓለምን አበራሁት እኔ ጨለምኩ ነው ያሉ። አስተማሩ ማለት ናቸው። መቅረዝ ለራሱ ከጠፋ ማን ያበራለታል? ወዮልኝ ለእኔ ነው ያሉት። በእውነቱ ማለት ነው። ለራሳቸው ነው ያለቀሱ። ስራቸው ተገልጦላቸው ቅድስናቸው ተገልጦ መልአክ ነው ሰማያዊ ወሚመ ምድራዊ ሲባሉ፣ መልአክ ነው ሰው ነው ሲባሉ ለአባ በጸሎተ ሚካኤል ምንድን ነው ያሉ? አባቴ ኃጢአቴ ተገልጦብኛልና ወደ ሌላ ገዳም ልሂድ ያሰናብቱኝ። ኃጢአታቸው ነው ጽድቃቸው ነው የተገለጠ? ጽድቃቸው ሲገለጥ ምን የተገለጠ ይላሉ? ኃጢአት የተገለጠ ይላሉ። ዛሬ ደግሞ ስራዬ ምስክር ነው። እሺ እዩት እስቲ ሂዱና ውሃ ምን ይላል ሰይጣኑ እየተጠየቀ የሚለውን ስሙት። እገነት አሁን ሲኦል ውስጥ ነፍሳታል የለም። አንተ አውጥታቸው አውጥታቸው የለም። ገነት አሁን አልሞላም የለም። እኔ ሰደምን አምን ነው የምቀመጥ ለአንተ ነው ለአንተ አንተማ ሞልቷል የተባለ ማለት ከዚህ በላይ ጣዖት አለ? ከዚህ በላይ ጣዖት አለ? እየሄዳችሁ በባዶ እግሩ ናቸውን የሚሄዱ እኮ እኔ እጃቸዋለሁ። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን፣ ጋኔን ራሱ ያስመስላል። የበሉ የማይበሉ ያስመስላል። በባዶ እግር ያስኬዳል። የማይጠቀሙበትን ምናኔ ለታይታ ያሳያል። ይህ ይደረጋል። ስርዓተ ቤተክርስቲያን እየተጣሰ ነው። ጋኔን ማውጣት ዓላማ ተደርጓል።
እሺ፣ ስለ ባህታውያን ምንነት ነው። ባህታዊ ማለት ምን እንደሆነ ነው አባ ገብረ ኪዳን በስፋት የነገሩን። ባህታዊና መነኩሴ ልዩነቱን እንደውም በግልጽ ተናግረዋል። እንግዲህ ይሄንን ማወቅ ያስፈልጋል። መነኮሳት ለምን ከባታቸው ይወጣሉ ለሚለውም ራሱ ተገቢውን የሆነ መልስ ሰጥተዋል። ባህታዊነት ደግሞ እንግዲህ ምን እንደሆነ በስፋት ነገር ግን አሁን ባህታውያን የሚባሉት አንዳንዶቹ የምናውቃቸው ሚስታቸውን ልጆቻቸውን ቤታቸው አስቀምጠው ራሱ ያሉ አሉና ለዚህ ነገር ነው ድንቅ የሆነ ምላሽ የሰጡት።
አንተ ምንም የለብኝም ትላለህ። አዎ ምንም እንደሌለብህ ሆኖ ተቀምጧል። ግን በእርግጠኝነት የምነግርህ አለብህ። እኔም ደህና ሰው አጥቼ ነው እንጂ አለብኝ። ደህና ሆነህ ከመጣህ እቀበልሃለሁ። ና አግዘኝና አስወጣልኝ እልሃለሁ። ና እርዳኝ እልሃለሁ። በጸጋው እየተከላከልኩ ነው እንጂ የለብኝም ማለት አልችልም። ጠላት አለብኝ።
ቆይ ቆይ ቆይ፣ የምንሰብከው አጋንንትን ነው ክርስቶስን ነው? ንገሩ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ። እኛ የምንሰብከው ክርስቶስን ነው። ሰው ክርስቶስን ይሰብካል እንጂ ጋኔን ይሰብካል? በዚህ ዘመን እንዲህ ያለ ጋኔን፣ በዚህ ዘመን እንዲህ ያለ ጋኔን ያጋን እንዲያው አሁን ወጣቱ የሚለው ልንገራችሁ፣ ሊሰለቻችሁ ይችላል። ነፃ ፈቃድ የሚባል ነገር አለ። እስኪ አንድ ጊዜ ነፃ ፈቃድ በሉ። ይሄ በነገረ ድነት አስተምሮ ዋናው ነገር ነው። ነፃ ፈቃድ። ነፃ ፈቃድ ማለት ሰው የሚወደውንና ሰው እግዚአብሔርንም ወይም ሲኦልን ወዶ የመከተል መብት ማለት ነው። አሁን እየሰራችሁ እየሰማችሁ ነው። እሺ ምን ማለት ነው ይሄ ማለት? ሰው ተገዶም የእግዚአብሔር አይሆንም፣ ተገዶም የሰይጣን አይሆንም ማለት ነው። ድነቱን የሚፈጽመው ማን ነው? ራሱ ነው ማለት ነው። ራሱ ነው። አንድ ሰው ስታዲያ ተመልከቱ፣ ምን ማለት ይመስላችኋል? አሁን የእነዚህ ባይታውያን ተከታዮች ምን ማለት እንደጀመሩ ልንገራችሁ። ትውልዱ እየተሰበከ የማይቀየረው ሰይጣን ስላሰረው ነው። ስለዚህ እና አባዬ አጋንንቱን ካላወጡት ስብከቱ አይሰራም ወደ ማለት ተሸግረዋል። ስለዚህ ለምን ታዲያ ትውልዱ አሁን ጽድቅ የማይሰራው አጋንንት ጋኔን ስላሰረው ነው? አይደለም፣ አይደለም። እንደዚያ ከሆነ ትውልዱ ጽድቅ መስራት ያልቻለው ጋኔን ስላሰረው ከሆነ ኃጢአተኛ ለመሆናችን ተጠያቂው እግዚአብሔር ነው ማለት ነው። ሎቱ ስብሐት አይደለም። እንደዚያ ከሆነ ደግሞ ሊፈርድብን አይገባም። ለምን ሰይጣን አስገድዶ ካሰረኝ ለምን እኔን መልካም ካልሰራ ብሎ ይፈርድብኝ? ስለዚህ እግዚአብሔር እንዲህ ያለ ዳኛ አይደለም። ፈታሒ በጽድቅ ኮናኒ በርትዕ ነው እግዚአብሔር። እንዲህ ከሆነ ታዲያ በነፃ ፈቃዳችን እንድንጸድቅ ማንም ሰው በሰይጣን ላይ ስልጣን እንዲኖረው ሰጥቶናል። ነፃ ፈቃድን የሚሻማ ትምህርት ነው የሚናገሩት። አላስቆርባት ያልኩ ሰይጣን ነበርኩ፣ አላስጸልያት ያልኩ ሰይጣን ነበርኩ። ስለዚህ ነገም አንዱ ይላል እኔም አላስጸልየኝ አለ ሰይጣን ነው፣ አልወጣልኝ አልጸልይም ብሎ ሊተኛ ነው። አልወጣልኝ አልጾምም ሊል አላስቀድሰው ሲል ክህነት ከአጋንንት በላይ ነው። ካህኑን ጋኔን ይዞት እያሉ ያስለፈልፉታል። ይሄ ቤተክርስቲያን ማሰደብ አይደለም። ካህንን ያህል ነገር ወስዶ ወዲያ ማስለፍለፍ ማለት ነው። ከክህነት ክብር የእነሱ ክብር በልጦ መነገጃ ማለት ነው። ይኸው እንግዲህ የምናገረው አላችሁ። ስለዚህ አጋንንቱ በሰይጣን ላይ ማንም ክርስቲያን ስልጣን ያለው እወቁልኝ። ለመብክሙ ሃይማኖት መጠነ ህጠተ ሰናፔ ወትብልዎ ለዝ ደብር ፍልስ እምዘይት ወተወረው። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ተነቀል ብትሉት በሉ እንጂ ይነቀላል በሉ እንጂ። ሰይጣንን በትዕቢቱ ተራራ ብሎታል በሉ። በትዕቢቱ ምን ብሎታል? ስለዚህ እምነት ካለ አጋንንትን የማባረር ምን አለህ ነው ስልጣን አለ። ወአልቦ ዘይሳነክሙ፣ ማንም ክርስቲያን በአጋንንት ላይ አምኖ ከቤተ ክርስቲያን ተሳትፎ በክህነት በምስጢራተ ቤተ ክርስቲያን በማመን ከአጋንንት ነፃ መሆን እንዲችል ከቤተ ክርስቲያን ጋር ከማዋሃድ ይልቅ የግለሰብ ተቆራኝ እንዲሆን እየተደረገ ነው። ቤተ ክርስቲያን እየቀረ ማለት ያ ሰው የሌለበት ሰው የዚያ ሰውዬ ስም ያልተጠራበት ቤተክርስቲያን የጣዖት በረት ተብሎ እስከሚፈረጅ ድረስ ማለት ነው። አደገኛ ነገር ነው። እየተረዳችሁ ነው ብዬ አስባለሁ። አደገኛ ነገር ነው። ነፃ ፈቃድን ይሻማል፣ እምነትን ያደክማል፣ ከቅዱሳን ይልቅ ግለሰብን ወደ መከተል ያደርሳል፣ ሰውን ወደ ማምለክ ያደርሳል፣ ቀኖና ቤተክርስቲያንን ያስጥሳል። እነዚህ ነገሮች እየመጡ ነው። ሰውን መክፈል፣ ለውድድር ራስን ማቅረብ፣ በአደባባይ ራስን ማስመስገን። ፎቶ ተሰገደ ሲባል ህዝቡ ነው የሚያደርገው እንጂ አባታችን ስገዱልኝ አላሉ መልሱ ማለት ነው። ሲሰግዱ ዝም ማለት እሳ እኔ አምላክ ስባል ዝም ካልኩ እኮ ነኝ ማለት ነው። በፍርድ ቤት ምን ይባላል? በ48 ሰዓት ውስጥ ደብዳቤው መልስ ካልተሰጠው ደብዳቤውን ተቀብየዋለሁ ማለት ነው ይባላል። ስለዚህ ካልመለስክ መልስ ካልጻፍክ ተቀብለዋል፣ ውሳኔው ይጸናል ማለት ነው። ይህ በህግም አያስኬድም፣ በቤተክርስቲያንም አያስኬድም። ራስን ሲመሰገኑ ባኮቴት መቀበል ምን ይሉታል? ስለዚህ እኔ ከስርዓተ ቤተክርስቲያን ከሊቃነ ጳጳሳት ጳጳስ ድሮ ምን የሚታየው እንደ ክርስቶስ እንደራሴ ነው። ጳጳስ ተናግሮ በፍጹም በፍጹም አንድ አውሮፓ ውስጥ የሚኖሩ ካህናት የግብፅ ምዕመናን አንድ ቄስ ላኩላቸው አቡነ ሽኖዳ ሳሉ ሲልኩላቸው አልቀበልም አሉ። ለምን? አይ የሚያስተምሩት እነሱ ስለሆኑ ልጆቹ ብዙ ናቸው፣ ይሄን አንዝም አሉ። አንቀበልም ብለው መለሱት ወደ ግብፅ። ሲመልሱት እሳቸው ሌላ አባት አልክላችሁም ብለው ቁጭ አደረጓቸው። አሁን እኛ ገብ ይባል ተው እኛ እንቀጥራለን አይደለም የሚባለው። ግን እዚያ የጵጵስና ክብር ከፍ ያለ ስለሆነ ግብፅ ድረስ መጥተው ፓትርያርኩን ይቅርታ ጠይቀው እሺ ይስጡን ባለፈው አጥፍተናል ሲባል ያኑ ሰው ነው መልሰው የሰጧቸው። ያኑ ቄስ እሱን ውሰዱ ብሎ ያኑ ሰጧቸው ማለት ነው። አሁን ያሉት ግን የሚመጡት ባይታውያን መነኮሳት ከምን በላይ ናቸው? ከጵጵስና በላይ ከቅዱስ ሲኖዶስ ሁሉ በላይ እስኪመስሉ ድረስ ማለት ነው። ከመዋቅር በላይ ይሄ ሁሉ ነገር አለና ይሄ ሁሉ የቤተ ክርስቲያን ፈተና ነው። እኔ አይቻለሁ እኮ ቅዳሴ ሲያበቃ እልል እየተባለላቸው ነው የሚመጡ ሰውዬው። ቅዳሴ ማስቀደስ የለም፣ አስቀድሶ ማቁረብ፣ ቀድሶ ማቁረብ በስውር እየቆረቡ ነው። ውዳሴ ከንቱ እንዳይሆንባቸው። ቁርባን ውዳሴ ከንቱ ነው እንዴ? ቁርባን እኮ ክርስቶስ ይደነቅበታል እንጂ ምን ይደነቃል? ሰው የሚመሰገን እኮ በትሩፋት ነው። ይሄ እኮ የእግዚአብሔር ስጦታ ነው። ለምን ቅዱስ አያቆርብም? ቅስናው የተሰጠ እኮ ቀድሶ ለማቁረብ ነው። እስኪ ይቁረቡ፣ እስኪ እዚህ መጥተው ይቁረቡ፣ እናያቸው። እዚህ መጥተው ይቁረቡ፣ ይቀድሱና እዚህ ይቁረቡ፣ ያስቀድሱና ይቁረቡ። እስኪ መቅደስ ያስገድሱ፣ አንቆ ይገላቸው እንደው እንየው። ምን ሆነው ነው ቤተክርስቲያን ውስጥ የማያስቀድሱት? ነውስ ለቤት ለምዕመናን የሚፈተት ስጋው ደግሞ ለምዕመናን የሚያስፈልግ ቅዳሴ ለባሕታውያን የማያስፈልግ ቅዳሴ አለ። እንጦንስና መቃርስ የት ተገኝተው አስቀድሰው ነው ካልክ እንደነሱ መሆን ብቻውን የ80 ቀን ጎዳና ሄዶ መቀመጥ፣ በከተማ ከተገኙ አብሮ ከህዝብ ጋር ማስቀደስ እንዴት ያለ ነገር ነው! ቅዳሴ እኮ የመጨረሻው የአምልኮ ስርዓት ነው። ቅዳሴ ያለ ፈጣሪ እንጂ ፍጡር አይመሰገንብና ነው የሚል ትርጓሜ። እና እንግዲህ ከፈተና ያድነን እግዚአብሔር። ሐሳቤን ጨርሻለሁ። በጣም ይቅርታ የምታደርጉልኝ ግን ለተናገርኩት ነገር ሁሉ ምንም አይነት ተልኮ፣ ምንም አይነት ቂምም፣ ምንም አይነት ጠብም የለኝም። ነገም ከነገ ወዲያ እኔ አይሆንልኝም እንጂ እንኳን እንዲህ ያለ ሰው እንደ ክርስቶስ ሰምራ የሚሳካ ቢሆን ሰይጣን ተጠምቆ ቤተክርስቲያን ቢመጣም ደስ ይለኛል። በእውነቱ አሁንም አባቶቻችን እንደዚህ እንደዚህ ያሉ ሰዎችን ይመልስልን። ወስብሐት ለእግዚአብሔር።
እንግዲህ ራሳቸውን የሚያስወድሱ እንዳሉ እንግዲህ ቅዳሴ ሲያልቅ ነው በእልልታ በጭብጨባ አንዳንዱማ ፎቶቸውን ሁሉ እየሸጡ ብዙ ነገር እያደረጉ ያሉ አካላቶች አሉ። እነዚህን እንግዲህ ከነዚህ ራሳችን ልንጠብቅና እውነታው የቱ ጋር ነው ያለውን ብለን ደግሞ ልንመረምር ያስፈልጋል። እውነታውን በራሳችን አእምሮ ልንረዳውና ልንመረምርም ያስፈልጋል።
ይህንን የመረጥኩት በሰው ሕይወት ውስጥ ጠላትነት ያስቀመጠውን ክፉ ጠላት ማስወጣት፣ የተደበቀውን ማውጣትን ነው የመረጥኩት። እናንተ ደግሞ ወይ ማስገባቱን ወይም የገባው እንዲቀመጥ ያለውን የመረጣችሁት። የገባው ይቀመጥ፣ ያልገባውም ይግባ፣ የታሰረው ይታሰር የሚል ሐሳብና ምኞት ያለን ይመስለናል። ምክንያቱም ክብራችን ጠፍቷል፣ ክብራችን ጎሎናል። የእግዚአብሔር ክብር፣ የእምነት ክብር፣ የሞገስ ክብር፣ የጸጋው ክብር ጎሎናል። በቅርብ
ይቀፋት ሚስቱን በስላሴ ይዣለሁ። እረፍ። አትወድም አይደል? እሷ እኮ ትወደዋለች።
አትወደውም፣ አትወደውም። እኔ ያለዋ እኔ እያለሁ
እሺ እንጠይቅ። እሺ ልቧን መልሳት፣ ልቧን መልስ፣ ራሷን አድርጋት። ነይ ነይ፣ አይዞሽ አይዞሽ፣ ታይ ታይ ታይ፣ ብድግ ቆይ፣ ደገፍ አድርጋት። አማትቢ አማትቢ እናቴ፣ ቆይ፣ አይዞሽ አይዞሽ፣ ደህና ነሽ?
ደህና ነኝ።
ማን ነው ይሄ?
ባለቤቴ ነው።
ትወጂዋለሽ? እስኪ ቀፊው። አያችሁ አይደል ልዩነት?
አሁን ያለንን ችግር ልንገራችሁ። በጣም ብዙ ክርስቲያን ግለሰብ አምላኪ ነው። ነገራችን ላይ ስለማስጮህ ስለማስለፈለፍ ብዙ ጊዜ አውርቻ አውቃለሁ። ምናልባት እንደሌላ ከወሰዳችሁ አላቅም። ይህን ነገር የሰይጣን መንገድ ላለመስጠት ዘግተነዋል እንጂ ይሄ ማስጮህ ማስለፍለፍ ያዘው ላቀው በጣም ማስጮህ እኔ አውቀዋለሁ። ይሄንን የምር አውቀዋለሁ፣ ተንኮሉን አውቀዋለሁ። የምር ነው የምላችሁ፣ ሕያው እግዚአብሔርን አውቀዋለሁ። ይሄንን በጣም ቀላል ነው እና በቅቼ ነው ማደርገው። ይህ እጽዋት ጠባይ ያላቸው የሚደረጉ ነገሮች አሉ፣ አደርገዋለሁ። ወደፊት ካልተቻለ በትክክል በሰርቶ ማሳያ እንዲህ አይነት ሁለት ሶስቱን እየዘረን እየጣል ካላሳየን መፍትሄ የሚመጣ አይመስለኝም። ይቻላል። ይሄ እኔ ስለማውቀው ነው። ይሄንን እና እኔን ለእኔ ሊመሰክርልኝ ይችላል? አይችልም፣ አይችልም። ወደ ጥያቄዎቹ ስንመጣ ቤተ ክርስቲያን ፈቃድ የሰጠቻቸው ስላሉ ስለነንተና ስለነማን ነው? ጎበዝ ወንድሞቻችን እህቶቻችን፣ ስለነንተና ስለነንተና አይደለም ጥያቄያችን። ኦርቶዶክሳዊ ጠባይ ስለሌላቸው ነው። መለካት ያንተ ጉዳይ ነው። የማይመጥኑ ከሆኑ ለክተህ ተዋቸው። ኦርቶዶክሳዊ ካልሆኑ የማይመጥኑ ከሆኑ ክርስትናው የማይገልጣቸው ከሆኑ ተዋቸው። ሲጀመር ፈውስ ግዴታ ነው እንዴ? ግዴታ ነው ወይ? አሁን ያለንን ችግር ልንገራችሁ። በጣም ብዙ ክርስቲያን ግለሰብ አምላኪ ነው። እኔ አንድ ባልና ሚስት ተጣልተው ለእርቅ ሂጄ ያገኘሁትን ልንገራችሁ። ሚስት ከባል ጋር ትጣላለች። የሆነ ቦታ ደርሳ የአንድ ፎቶ ይዛ ትመጣለች። ደርሳ ስትመጣ ቤት ባለቤት ባለትዳር ነው፣ ህጋዊ ሚስቱ ናት። ልድረስብሽ ሲላት የአባታችን ፎቶ ባለበት እንዲህ አይነት ተግባር አይገባም ትለዋለች። የእመቤታችን እዚህ አለ፣ ቅድስት ናት፣ ድንግል ናት፣ ንጽሕት ናት። እዚህ መድኃኔዓለም አለ፣ እዚህ ሚካኤል አለ፣ እዚህ ሩፋኤል አለ። እነዚህ ሁሉ ስላት እያሉ ልጅ ወልደናል። እንዴት አባንተና ቤቴን ይፈተዋል? ወይ መንፍቀሻል ወይ ደግሞ የተሳሳቱ ካለ መምህራን ይምጡ ይፍረዱኝ ብሎ ሄድን። እኔ ባባ አትምጡብኝ አለች። ገና ስዘጋው አትምጡብኝ፣ እሳቸው እንዲህ አድርገውኛል። ምን አድርገውልኛል? ችግሩ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ሰው ከተነጅነት ማዕረግ ሲደርስ፣ ልበሉ፣ ሰው ከተነጅነት ማዕረግ ሲደርስ አነ ዘጳውሎስ ወአነ ዘኬፋ ወአነ ዘክርስቶስ ወአነ ዘጳውሎስ፣ እኔ አጵሎስ፣ እኔ ኬፋ፣ እኔ ጳውሎስ ነኝ ይላል። ተነጅ ሲሆን ክርስቲያን ሲሆን አነ ዘክርስቶስ ነው የምንለው እኛ። እኔ ክርስቶስ ነኝ ነው የምንለው። የእንተና ነኝ የእንተና ነኝ። የማን እግዚአብሔር ነው? የበቃ የነቃ ቅዱስ ነው እንዴ? እስቲ ቆይ እኔ በዜና አበው አንድ የባህታዊ አንድ ቅዱስ አባት ታሪክ ልንገራችሁ። ገዳማውያንን እየጎበኘ እያየ እያየ በረሃ ለበረሃ ሲንከራተት አንዱ ዋሻ ደረሰ፣ እጁን ጸፋ። አባ ወጣና አየው። ለ60 ዓመት ከሰው የጠፋ ሰው ነው። ስም ማን ይባላል አለው። ማን ስም ማን ይባላል አለው። ጠፋው ስሙ። ስሜ ማን ነው?
60 ዓመት ተጠርቶ አያውቅማ። ከሰው ተለይቶ ነው የሚኖረው። ስማቸውን እንኳን የማያውቁ አበው ያሉባትን እንዴት እንደሌለ ሊታይ ይችላል? ጎበዝ። አንዳንዴም ብሕትውና መለካት ስላልቻልን፣ ብቃትን መለካት ስላልቻልን፣ አይ ጸጋ ነው ይሄ ነገር የተሰጠ ጸጋ ነው የሚል ነው ሐሳቡ። የተሰጠ ጸጋን መቃወም ነው። የትኛው ጸጋ? ሲጀመር ጸጋ ራስን ዝቅ አድርጎ የሚገለጽ፣ በትህትና የሚገለጽ፣ በፍጹም የሚገለጽ ነው። በፍጹምነት ራስን ዝቅ አድርጎ የሚያዩት ነው። ከፍ አድርጎ የሚገለጥበት አይደለም። ስለዚህ ቤተ ክርስቲያን የአጥማቂነት ፈቃድ፣ የፈዋሽነት ፈቃድ፣ ፈውስ በፈቃድ ይሆናል። ይሄማ መመዝገብ ነው። እዚያ ይሄ ፈውስ ማን ይሄ ምንድን ነው የሚባለው? የፋርማሲ ላይ ካለ የሚመዘገብ ካለ ስነ መድኃኒት ተመዝግቦ እዚያ ይቸርችር፣ ወይም ደግሞ የኢንቨስትመንት ፈቃድ አውጥቶ እዚያ ይነግድ። ቤተ ክርስቲያን ፈቃድ አይደለም፣ ይሄ ሕይወት ነው። ትልቁ ችግራችን ልንገራችሁ። አንዱ ተነጅ ይሆንና የእንተና ነኝ የእንተና ነኝ ደጋፊ ነኝ አትንኩብኝ ሲል ይመጣና ንስሐ የማይገባ ሰው ይሆናል። ለምን? ከጻድቅ ጋር ስለሚውል። እንዴት ጻድቅ ንስሐ ይገባል? ጻድቅ ይሳሳታል እንዴ? ከጻድቅ እንተና ጋር ከጸጋ ካለው ጋር ስለሚውል እውቀት በሱ ልክ የለ፣ ቅድስና በሱ ልክ የለ፣ በቃ መረጃ በሱ ልክ የለ፣ ከጻድቃን ጋር የሚገናኝ በሱ ልክ የለ። ከጻድቅ ጋር ስለሚውል ንስሐ እንኳ የማያስገባ ኃጢአት ነው። በነገራችን ላይ ንስሐ እንኳ የማያስገባ እንደ ጻድቅ የሚያሳይ።
እንግዲህ መምህራችን የተናገሩት ስለ ጸጋ ምንነት ነው። ጸጋ እንዴት ሊሰጥ እንደሚችል የሚያስለፈልፉበትንም መንገድ እያንዳንዷን እኔ እግዚአብሔር ምስክሬ ነው አውቀዋለሁ እያሉ እየማሉ ነው ሲናገሩ የነበሩትና የጸጋ ምንነት እንዴት ክብር እንደሚሰጥ እንዴት ጸጋ እንደሚሰጥም በስፋት ተናግረዋል ማለት ነው።
እኔ እነዚህን የዚህን ዘመን ሐሰተኛ ባይታውያንና አጭበርባሪዎች እግዚአብሔርን የምለምነው ሁለት ነገር ነው። አንደኛ እግዚአብሔር በቸርነቱ የሚመለስ ልብ ይስጣቸው ብዬ አሜን በሉ። ሁለተኛ ካልተመለሱ ሰው እያያቸው እንዲሞቱ ፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንዲሁ ካልተመለሱ ቢያንስ ሲሞቱ ሰው መሀል ይሙቱ። አሜን አትሉ? ከምናውቀው ቦታ ቢሞቱ ጥሩ ነው። ነገ ደግሞ ተሰውረዋል እያሉ ከተሰወሩበት ስገዱ ነው የሚሉን። ደግሞ እንደዚህ ያለ በጣም አስቸጋሪ ዘመን ነው። አሁን ይቺ እህታችን እመቤታችን ተገለጠችልን እያለች ክህነት ከክህነት በላይ፣ ከቤተ ክርስቲያን በላይ፣ ከሕግ በላይ፣ ከሲኖዶስ በላይ፣ ከፕትርክና በላይ፣ ከሕግ ሁሉ በላይ ሆና ትህትና ይቀድማ ለጸጋ ነው የቤተ ክርስቲያን መጽሐፍ። ትህትና በሉ ይቀድማ ለጸጋ በሉ እስኪ። ምን አላችሁኝ? እስቲ ተርጉሙት በሞቴ። ትህትና ምንን ይቀድማል? ድገሙት፣ ድገሙት፣ ድገሙት። ድምፅ ጨምሩበት፣ ጨምሩበት፣ ጨምሩበት። ትህትና ምንን ይቀድማል? ትህትና ምንን ይቀድማል? ትህትና ምንን ይቀድማል? አዎ ትዕቢት በሉ ደግሞ ጥፋትን ይቀድማል በሉ። አሁን ማንም ሰው ራሱን ከፍ ሲያደርግ ካገኛችሁት የሰይጣን ነው የእግዚአብሔር ነው? ንገሩኝ። የሰይጣን ነው። ስለዚህ ሊቃነ ጳጳሳትን፣ ሲኖዶሱን፣ ካህናትን፣ ቤተክርስቲያንን ቁርባን የለም የሚሉ ሰዎች ናቸው። ቁርባን የለም የሚሉ፣ ሲኖዶስ ፈርሷል የሚሉ ሰዎች ናቸው። እነዚህ እቺታችን እንዲህ አድርጋ በድንግል ማርያም ስም እመቤታችን ስለምንወድ እመቤታችን እኔ የሚገርመኝ በእውነት አንድ ቦታ ላይ ስትበጠብጥ ስለነበረ እዚያ ቦታ ላይ ስራ ለመስራት ቪዲዮዎቿን አይቻለሁ። እኔ አንዲት ታውቋታላችሁ አይደል ስሟን? እና ሳይ ነበር ጣና ቂርቆስ ገብታ ስትበጠብጥ ነበር። በእግዚአብሔር ቸርነት አሁን ወጥታለች ገዳሙ። እና ምንድን ነው የምትለው? እመቤታችን እዚህ ወንበር ተቀመጭ ብላኛለች፣ ይሄን ወንበር ቀይሪው ብላኛለች። ወይ ቀልድ ቀልድ እናንተ እንደው ማምላክ። አሁን እመቤታችን ለእሷ ወንበር፣ ለእሷ ጠረጴዛ፣ ለእሷ አባቶቻችን እናትክን አሳየን እያሉ በአንድ እግራቸው ነው የቆሙ። እናትክን አሳየን። አባ ጽጌ ድንግል እኮ እድሜ ዘመኑን በቤቱ እና ኑሮ ታዩ በቀኑ ታዩ ብፁዕ ዘይሬእኪ በህልሙ ሌሊተ፣ ሌሊት በህልሙ ያየሽ እንኳን ብፁዕ ነው ድንግል ማርያም ነው ያለ። እንዲያው ጥጋብ እንደዚህ አለ። ጥርብ ደግሞ ይችኛይቱን በትርሽን ሰሞኑን ቀይሪያት ብላኛለች። ወይ ጥጋብ እናንተ! የኛው ብትር
ከዚህ ላይ ስትይዣ እዚችኛይቱ ላይ ያዣት ብላኛለች።
አዎ፣ የእነዚህ ሐሰተኞቹ መጨረሻ እንግዲህ መሆን ያለበት በዚህ መልክ ነው። ጠፉ ተሰወሩ እንዳይባል በዚህ መልክ ነው የሚል መልእክት ነው ያስተላለፉት ለአባታችን። ዞሮ እንግዲህ ራሳችን ልንመረምር፣ ራሳችንን ልናውቅ፣ ምን እያደረግን ነው? ሰው እየተከተልን ነው ወይ? ከክርስቶስ ጋር ነው ያለሁት? ቤተክርስቲያን ድምጿን እየሰማው ነው ወይ? ምንድን ነው የሚሉትን ማወቅ ያስፈልጋል። ምክንያቱም አንዳንድ አጭበርባሪዎችም ዘመኑን እየተነሱ እየመጡ እንዳሉ እናውቃለን። አጭበርባሪዎችም እንግዲህ መልካም የሚሰሩ በትክክል የሚሰሩ ሰዎችም አሉ፣ ግን የሚያጭበረብሩም እንዳሉ ደግሞ ማወቅ አለብን። የፈውስ ሜዳ የምን ሜዳ ደግሞ እየተባለ ፈውስ በቀጠሮ እንደዚህ ያለ አይመስለኝም በቤተ ክርስቲያን። ግን በዚህ ዙሪያ እናንተም በቅንነት ሀሳብ አስተያየቶቻችሁን ስጡ። ሁልጊዜ ግን ራሳችሁን መመርመር፣ ራሳችሁን ማወቅ፣ ማዳመጥ፣ መመዘን ያስፈልጋል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ መርሃ ግብር ይህን ይመስላል። በእውነት ለመናገር በርካታ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ። ያገኛችሁትን ነገር ብትጽፉልኝና ብትነግሩኝ ደግሞ እጅግ ደስተኛ ነኝ። እጅግ አድርጌ አከብራችኋለሁ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። በሌላ አስተማሪ መርሃ ግብር እስክንገናኝ ድረስ ቸርን ሰንብት።